ነጻ የሆኑ ትውልዶች ማለት እነዚህ ናቸው። እስኪ የሰጡትን ምላሽ እንስማ።
ሰው የማይኖርበት አህጉር ምንድን ነው?
ሰማይ፣ ሰማይ።
የነቢዩ መሐመድ የመጀመሪያ ባለቤት ማን ናቸው?
ወይዘሮ ሙስጠፋ።
ወይዘሮ ሙስጠፋ ናቸው። ከየት ነው ያመጣኸው?
አልተማርኩም።
ማን ዘላብድ አለ? ዝም ብትል።
አቡሽ እንግዲህ በኢቢኤስ የተገባልኝ ቃል አልተፈጸመልኝም እያለ ነው። እስኪ እንስማ።
ላይ ሳይክል እንሰጥሃለን ብለዋል ነበር እንዴ?
አልሰጡም እስካሁን።
ለምን?
እኔ አላውቅም።
ማን ነበር እሰጥሃለሁ ያለው? ሳይክል እሰጥሃለሁ ብለዋል ነበር? ከዲሽታ ጊና ጋር አብረህ ቀርበህ?
አስፋ መሸሻ እኮ ነው ያለው።
አስፋ መሸሻ?
አዎ።
እንዴ እዛ ቀርበህ ያ ሁሉ ዘፍነህ?
አዎ።
እ?
ለምን ከለከለ?
ለምንድን ነው የከለከለ?
እኔ አላውቅም።
እ?
ብሩን ቢሰጥ ለአባቴ ቤት ይሰራል።
ስንት ብር ነው የሰጠው? ስንት ብር ነበር የጠየቀው? ስንት ብር እሰጥሃለሁ ብሎ ነበር?
40,000 ብርና ሳይክል።
40,000 ብርና አልሰጠህም?
ሳይክል። አዎ።
ከዛ ማን ምን
ባችሁ ስንት ናት? 3500 ብር። አራት ሴት አታደርግልኝ ያማል።
ዮኒ ማኛ እንደዚህ ያሳቀው ጉዳይ ምን ይመስላችኋል? እስኪ እንስማ።
በጣም ደስ ያለኝ ነገር፣ ከሚገባው በላይ የተመቸኝ ነገር ምንድን ነው? ዮኒ ማኛ ተሳዳቢ ነው። ዮኒ ማኛ እኮ ስድቡ አይቻልም። ዮኒ ማኛ እኮ እንደዚህ ነው ስትሉ የነበራችሁ ሰዎች ዛሬ ቲክቶክ ላይ ቪዲዮ ጀምራችሁ ስትጥረገረጉ ስትሰደቡ ጊዜ ምን ማለት ጀምራችሁ? ምን አለበት እንደው ካልተመቻችሁ ቪዲዮ ምን አለ ብታሳልፉት፣ ምን አለ እንዲህ ብታደርጉት እያላችሁ ስደነቁሩ ሳይ የመቼ ተመቸኝ። የእኛ ሰው ገብታችሁ ሰላም ብትሉ ራሱ በስድብ ነው የሚሸኛችሁ። ለማንኛውም የዮኒ ማኛን ህመም በመቅመሳችሁ ተመችቶኛል። ይቻማችሁ ብያለሁ።
የምር ልታስገቢው ነው? ጌታ የምር በኢየሱስ የምርሽና ወይኔ አምላክ አቀልጃ። አረ ውሎ ሼጥና።
የዚች ልጅ አጎራረስ ምን እንዳስታወሰኝ ታውቃላችሁ? አባቶቻችን ጣሊያን ላይ የሰሩት ጀግንነት።
የግድ አይደለም እኮ እንጀራ በወጥ መብላት። እና ሙዝ እንበላለን፣ እንሮጣለን። የሚበላ ነገር ካለ አማራጭ ነው የምንፈልገው እንጂ የግድ እንጀራ በወጥ መሆን የለበትም።
በዛ፣ በጣም በዛ። እናቴ ትሙት በጣም በዛ። ዝም ሲሏችሁ ሰው አናት ላይ ፊት ትላላችሁ እንዴ?
ሽማግሌዎቹ ምን አስበው እንደሆነ አላውቅም፣ ግን ለዚህ መዝሙር በጣም ዘግይተዋል።
Private parts. These are my private parts. No one should see them. No one should touch them. No one should feel them. No one should squeeze them. If you touch my private part, private part, private part. If you touch
ያው ፈረንጁ እንደምታዩት ሽሮን እንደ ጁስ በማንኪያ እየበላው ነው። እና መጀመሪያ በሚገርም ሁኔታ order ሲያደርግ "Can you order me the red juice?" ብሎ ነው እንግዲህ ሽሮን ያዘዘው። The red juice የሚገርም ነው።
ሲያምረኝ ካሉት ቅጭጭ ነው፣ ቀጫጫ ነው። በቃ እንትን ነው የሚመስለው። ድሮም የውጭ ልጅ ነው የሚመስለው፣ like ጥቁር አሜሪካዊ ነው የሚመስለው። ቆንጅዬ ነበር እና ለእኔ ደስ ይለኛል። I like him እና የሆነ crush ኤም ነበር። Like ደስ ዝም ብለህ ካላለ የሆነ crush ኤ ነገር ነበር። እለዋለሁ አሁን።
ሰላም፣ እንዴት ዋልክ? አማን ነው።
መልከተው።
ወይኔ እንደው አንድ ቀን ባገኘሁሽ።
ከሙዚቃው ጋር የተጣጣምሽ የተዋሃድሽ ይመስላል። በጣም ጥሩ ስሜት የፈጠርሽ ይመስላል። ሁላችን ለእኔም በተለይ መናገር ስላለብኝ በራሴ አስተያየት አስደስቶኛል።
አልቆማለኝ ላላ።
እና እኛ ምን አገባን? ለምን ቫያግራ አትውጥም? አልቆማለኝ።
የዘንድሮ የለቅሶ ቤት ብፌ ቃላት ያስጠፋሃል።
አመት አመት ያደርስ ማን የአብርሃም የሳቅ እንትን እግዚአብሔር ያጽናቸው።
አርቲስቶቹ በዳዊት ጽጌ ሙዚቃ ግጥም ተመስጠዋል።
በኋላ ክላክስ ያደርጋል ምናምን እና እኛ ላይ እየተከተለ ከኋላ ቆንጆ ግቡ ምናምን ምናምን ይላል። እዛ ላይ መስኮቱን ከፍቶ እያወራ ነው የሚሄደው።
አማላጅ ብልክም የልባ ያደርስም።
የጊሎ ድምጽ ግን ለዘፋኝነት ያበቃል? እስኪ ያላችሁን ሀሳብ comment ላይ አስቀምጡልኝ።
ደርቡብሽ ያለው ንጹህ ልብሽን ስትሰጪ ኋላ ልብሽ እንዳታጪው፣ ገራገር ልብሽ ንጹህ ነው ክፉማ ይንካሽ ላለው ላይከፋሽ ቃል ገባለው እኔ ሻልሻለው፣ እኔ ሻልሻለው፣ እኔ ሻልሻለው።
ባልና ሚስት ዜና እያዩ የሆነ ሚሊዮነር ይታያል አሉ። ባልዩ በ confidence ስሜ አንቺ አሁን ይሄ መጥቶ አንድ 10 ሚሊዮን ሰጥቼ ላጣጥምሽ ቢል ትሰሚዋለሽ?
መቼ? የዚህ ሰውዬ ትዕግስትና ትህትና አስገራሚ ነው። እስኪ እዚህ call prank ላይ የተፈጠረው እንመልከት።
Hello hello፣ ነገታ ምን አይነት ስራ ነው የምትሰራው? ምን አይነት ስራ ነው የምትሰራው? አቡጀዲ የሬሳ መጠቅለያ ላክልኝ ስል ምንድ አንሶላ ነው እንደ የምትልክልኝ? የሚጠቀለልበትን አቡጀዲ አሁኑኑ ላክልኝ።
ተሳስተሃል አባ፣ እኔ አይደለሁም።
በእናትህ አትቀልድብኝ። አልክም ካልክ ንገረኝ። ሬሳው እኮ እዚህ እጃችን ላይ ቆየ።
አባ ተሳስተሃል። ይቅርታ ስልክን check አድርጎ።
ምን ያላሳዝንም ሰው ሞቶብኝ ያለሁት እዚህ ጋር።
ወላሂ ተሳስተሃል። ወላሂ።
አረ አይደለም አይደለም፣ ተው ተው፣ እውነቴን ነው። ያላሳዝንም። እኔ ባልበላ ባልጠጣ እንጀቴ ባለቤቴን እየቀበርኳት።
በፈጠረ ተሳስተሃል። ይህ ሻሸመኔ ይህ ሻሸመኔ።
ኧረ ተወኝ ተወኝ። አቡጀዲውን እሺ አምጣልኝ። እሺ አንተም ብትሆን።
የት ነህ? እሺ የት ነህ?
እኔ አሁን አማኑኤል ሆስፒታል ነኝ።
እኔ እኮ ሻሸመኔ ነኝ። አባ ተሳስተሃል እኮ።
ነው እንዴ?
አዎ በእናትህ በጣም ይቅርታ።
አይ ችግር የለም ለሱ። እኔ የምልህ እወዳለሁ።
ችግር የለውም አባ።
እኔም እወዳለሁ። አትለይም። ለምንድን ነው የማትለይ? አይምሮ በሽተኛ ነው ብለህ ነው?
ኧረ ይቅርታ አባ በእናትህ።
እኔ አይምሮ በሽተኛ ነኝ። ለማንኛውም።